ወደ ፕሮግራማችን እንቀጥል። መሲ እንዴት ነሽ? እስኪ ማይኳን ወደ አንቺ በደንብ አስጠጊ፣ እያወራን እንሄዳለን።
አለሁ። እንዴት ነህ?
ዛሬ እንግዲህ የምናነሳው ቀደም ሲል ለመግለጽ እንደሞከርኩትኝ የቼክና ቼክ ጉዳዮች ናቸው። ሁል ጊዜ እንደምንገልጸው ወይዘሮ መሰረት አያሌው የ company ያችንም ጠበቃ፣ እንደገና ደግሞ በማናቸውም ፍርድ ቤቶች ደግሞ የጠቅላላ የህግ አማካሪና ጠበቃ ነች። እኔ የቅርብ partner ኤ ስለሆነች አብረን አንድ ላይ ስለምንሰራ አንቺ እያልኩኝ ላውራ በደንብ እንድንግባባ።
ይቻላል።
አዎ
አይ አንቱ መመባል አይደለም።
ጓደኛዬ ስለሆንሽ በደንብ አንቺ እያልን እናውራ እና ጠበቃ ነች። ስለዚህ ከዚህ በፊት ብዙዎቹ ያውቋታል። ዛሬ ይዘነው የምንመጣው ጉዳይ ብዙ ነጋዴዎችን በእንቅስቃሴ በንግድ እንቅስቃሴ ውስጥ ያሉ ወይም ቼክን የሚቀበሉና የሚሰጡ ሰዎችን ማዕከል ያደረገ፣ ሰዎች እንደው ቢሰሙት፣ የነጋዴ ሚስቶች፣ የነጋዴ ባሎች ቢሰሙት በጣም ጥሩ የሆነ፣ የነጋዴ ቤተሰቦች እንደው ልጆችም በአጠቃላይ እንደው ቤተሰብ ቢሰማው በጣም የምናበረታታው። ይሄ ማለት ደግሞ ሌሎቻችሁ አትስሙት ማለት አይደለም። ሌሎቻችሁም ይህንን ፕሮግራም ስሙት። ምክንያቱም ነገ ነጋዴ ትሆናላችሁ፣ ነገ ቼክ ትቀበላላችሁ፣ ነገ ከቼክ ጋር የተያያዘ በጣም ብዙ ስራ ትሰራላችሁ። እኛ ጋር እንግዲህ ቀደም ሲል ለመግለጽ እንደሞከርኩት ከ10 ሚሊዮን ብር በላይ በ copy በ photocopy በዚህ ቼክ copy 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 አድርገን ያስቀመጥነው አለ። Case እየመጣ case ሲመጣ ያው document እናስቀምጣለን እና አንዳንዴ ማመን ያቅትሻል። ይህ ሁላ ሰው የምነካው እስክትሄድ ድረስ ሀገሪቷ ላይ ሕግ የለም እንዴ ይላሉ እየመጡ ሰዎች። ምን እናድርግ፣ ቤተሰባችን ተበጠበጠ፣ እዚህ ቦታ ብንሄድ እንደዚህ ያሉን፣ ሀገሪቷ ላይ ያው ሁል ጊዜ ስሞታ ይቀርባል። እኛ ለማን አቤት እንበል፣ ለማን እንትን እንበል፣ እንትን ቦታ ላይ ስንከስ እንደዚህ ያሉን፣ እንትን ቦታ ላይ ፖሊስ ጣቢያ ስንሄድ ይህንን ነገር አሉን የሚሉ በጣም በርካታ ጉዳዮች አሉ። በእርግጥ ህጉ ምንድን ነው የሚለው? ህጉ በእርግጥ ክፍተት አለ ወይ? ቼክና በቼክ ጉዳይ ላይ ህጉ ክፍተት አለ ወይ? ምክንያቱም ሰው ሲመጣ ተማሮ ነው የሚመጣው። በነገራችን ላይ መስዬ አሁን በቅርብ እናቀርበዋለን ያንን ጉዳይና በቼክ ምክንያት የሞተ ሰው even አለ።
አዎ
ለሞት የተዳረገ ሰው even እጃችን ላይ አለ። እንደው በመረጃ ደረጃ እጃችን ላይ ያለና በዚህ 15 ቀን ውስጥ ወይም በዚህ 3 ሳምንት ውስጥ ለማቅረብ እንሞክራለን። Case ኡን ከሚመለከታቸው አካላቶች ጋር እየተነጋገርን፣ ከሚመለከታቸው ሰዎች ጋር እየተደራደርን ያለንበት ጉዳይ ስላለ ነው፣ ድርድር ውስጥ ስላስቀመጥ ነው እንጂ even የሞተ ሰው አለ በቼክ ምክንያት። አንድ አባት የቤተሰብ መሪ በዚህ ጉዳይ even ህይወቱ ያለፈበት ሁኔታ አለና ተመሳሳይ ጉዳዮች አሉ እና ብዙ ሰዎች መጥተው ምንድን ነው የሚሉኝ፣ ለማን አቤት እንበል? አንዳንዴ ምን ይሉኛል መሰለሽ፣ መንግስት እኮ የለም፣ መንግስት የለም፣ ለማን አቤት እንበል፣ ለማን ነው አቤት የምንለው ይላሉ። አገሪቷ ላይ ምንም የሚሰራ ነገር የለም፣ እንደዚህ አይነት ነገር ይሉሻልና በእርግጥ አሁን መንግስት የለም የሚያስብል ነው ወይ? በእርግጥ ህጉ ክፍተት አለበት ወይ? ተረዳሽኝ አይደል መሲ? በእርግጥ ነው ወይ ሆኖ ነው ወይስ የእኛ ለህግ ያለን ግንዛቤ አናሳ መሆን ነው?
አዎ አዎ።
ነጋዴው፣ ቼክ ተቀባዩና ቼክ የሚሰጠው አካል በእርግጥ ህጉ ስለሌለ ነው ወይ? በእርግጥ ያንን ህግ የሚመራ አካል ስለሌለ ወይ? ያንን የሚያስተዳድር አካል ስለሌለ ነው? አቤት ሲባል የሚሰማ ስለሌለ ነው? በእርግጥ እሱ ስለሌለ ነው? እንግዲህ በደንብ እንድትመልሽልኝ ነው ፈልገው። ስለሌለ ነው ወይስ ህጉ በትክክል አለመረዳታችን ነው? ለህጉ ያለው እውቀት ማነስ ነው? ክፍተት ነው? የህጉ ክፍተት ነው? የሰው የመረዳት ክፍተት ነው? ይህንን ነገር በደንብ እያየነው እንድንመጣ እንፈልጋለን። ምክንያቱም በጣም በርካታ በርካታ እኔ መሴ በጣም ልቤን የሚነካው አንድ case አለ። ወደ 16 ሰዎች ሆነው ቢሮ የመጡ 16 ሰዎች ናቸው የመጡት፣ ከነቀምት እና ከዛ አካባቢ ናቸው የመጡት።
እም
You see የሬዲዮ ፕሮግራማችን ከሚሰማበት ከየቦታው ተሰባስበው ሰዎች መጡና ኡኡ አሉ። ቤቱን ቢሮአችንን ድብልቅ አደረጉት። ድብልቅ ነው ያደረጉት። በቃ በጩኸት ምንድን ነው? አረ ተረጋጉ ባካችሁ ቁጭ በሉ አለን።
እም
አስቀመጥናቸው። And then ጉዳዩን ሲነግሩን የቼክ ጉዳይ ነው። አንድ ቼክ ተሰጥቷቸው በዛ ቼክ ምክንያት የታለፈበት መንገድ፣ የሄዱት ሂደት፣ በየቦታው እንደዚህ ሆኖ ተፈጥሮ ለማን አቤት እንበል፣ ማን ጋር እንሂድ ምናምን እያሉ በቃ ቤቱን ድብልቅ አደረጉት እና ቁጭ ብዬ ማሰብ ጀመርኩኝ። ከዛም በኋላ ነው ስለዚህ ጉዳይ በደንብ ማሰብና መሰራት እንዳለበት፣ ህዝቡ እውቀት ማግኘት እንዳለበት የገባኝ።
አዎ።
ስለዚህ እነዚህን ጉዳዮችና መሰል ጉዳዮችን እየተመለከትን እንሄዳለን። ህጉ ክፍተት አለበት። ከአንቺ ጋር ብዙ ጊዜ እናወራለን። እኔ appreciate አደርጋለሁ። By the way የኢትዮጵያን ህግ በጣም ነው ማደንቀው። አንቺ ስትነግሪኝ ነው፣ ያው ተምሬ አይደለም ግን ስትነግሪኝ ብዙ ጊዜ እጠይቅሻለሁ። ይሄ የኢትዮጵያ ህጋችን ጠንካራ ነው እልሻለሁ። ጠንካራ ነው አይደል እልሻለሁ። በጣም አያፈናፍንም፣ ክፍተት የለው ምናምን እልሻለሁ። Of course የራሱ የሆነ ክፍተት ሊኖር ይችላል፣ ግን በእኔ መረዳት የምረዳው ነገር አለ። ወደ ህዝብ እስኪ እናቅርበው። አድማጮቻችን እናንተ ጥያቄ መጠየቅ ትችላላችሁ። Text አድርጉልን። ቢሮአችን መምጣት ትችላላችሁ። ልትጠይቁን ትችላላችሁ። ተመሳሳይ ችግር ካላችሁ ያላችሁ ሰዎች ኑና እናማክራችሁ።
አቅጣጫዎችን እናስይዛችሁ ከባለሙያ ጋራ ከወይዘሮ መሰረት ጋር አብራችሁ መነጋገር፣ ማውራት፣ መወያየት ትችላላችሁ። አቅጣጫ ልታስይዛቸው ትችላለች እና ምንድን ነው መደረግ ያለበት? የቼክ ጉዳይ በጣም አሳሳቢ ነውና ከመጀመሪያ ጥያቄ ልጀምር። ቼክ ምንድን ነው ከሚለውን ጀምር መስዬ።
እሺ እንዳልክ አመሰግናለሁ።
ጠፍተሻል።
አይደል?
አድማጮችን ሰላም በይ በደንብ መጀመሪያ።
አዎ እኮ ብዬ በደንብ መጀመሪያ።
በጣም ጠፍተሻል። 3 ወር ሆነሽ መሰለኝ ከገባሽ ራሱ።
አዎ፣ ያው አሁን እንኳን ዝግ ነው በፍርድ ቤት።
አይ እኛ ጋር ስቱዲዮ ከገባሽ ነው ብለው።
ስቱዲዮ ከገባ of course። እንዴት ናችሁ? እንኳን ለ2010 በሰላም አደረሰን።
አሜን።
የሰላም የፍቅር ዘመን እንዲሆንልን ነው የምመኘው።
ክስ የማይበዛበት አይደል?
ከዛ አዎ፣ ክስ የማይበዛበት ሰላም።
እንጀራችሁ የእናንተ እንጀራ ትንሽ የሚቀዘቅዝበት ማለት ነው፣ ክስ ካልበዛ።
አይ አይደለም፣ የኛ እንጀራ ክስ ላይ በሰዎች ጸብ ላይ ብቻ መሰረት ያደርግ አይደለም።
መሰረት አይደለም።
ህግ ማለት አሁን እኔ እናንተ እዚህ ጋር ቁጭ ብለን እያወራን አይደለም። ይሄ ማውራታችን መሰረቱ ውይይት ነው፣ መሰረቱ ግንኙነት ነው፣ ውል ነው። በማንኛውም ሰው በህይወቱ ሲኖር ከፖለቲክና ከህግ ማምለጥ አይችልም።
ከ politics ከህግ
ከ politics ና አንድ verb አለ። ከ politics ና ከህግ ማንም ሰው መምለጥ አይችልም። የቀን ተቀን ህይወት ነው። አንድ ጠዋት ተነስተህ ሄደህ ሱቅ እቃ ስትገዛ ከሱቁ ሻጭ ጋርና ከአንተ ጋር ውል አለ፣ ግንኙነት አለ።
ህግ አለ፣ ግንኙነት አለ። ስለዚህ ህግ አለ።
ግንኙነት ካለ ደግሞ ህግ አለ።
ስለዚህ ከግጭት ጋር አታገናኘው እያልሽ ነው።
አዎ፣ እንደውም ከግጭቱ ይልቅ ግጭቱን የሚፈታበት መንገድ more of አሁን እንደውም ፍርድ ቤቶችም እየሰሩ ነው እኮ ይሄ የማስማማቱ ላይ ግልግሉ ላይ ከሰዎች በሰላም ችግሮቻቸውን ፈተው በውል አድርገው ይሄ የ win win እንትን እንዲኖራቸው የሚደረግበት እንትን አለ፣ ሂደት አለ። ስለዚህ እኛ የምንማረው ይሄ alternative dispute resolution ይባላል። አማራጭ የሙግት መፍቻ ዘዴዎች። ስለዚህ ሰዎች ፍርድ ቤት ብቻ ከሚመላለሱ በአማራጭ የሙግት መፍቻ ዘዴዎች ችግሮቻቸውን የሚፈቱበት መንገድ አለ። ስለዚህ ያው ክስ ብቻ አይደለም ልልህ ነው። ወደ ጉዳያችን እንግባ።
አይደለም፣ ግጭት ብቻ አይደለም ነው። ስለዚህ የሰላም የግጭት የሌለበት የሰላም የፍቅር የአንድነት ሁል ጊዜ እንደምንለው ሰላም ለምድራችን፣ ሰላም ለኢትዮጵያ፣ ሰላም ለቤተሰብ ይሆን። በዛ ሰላም ውስጥ እንኖራለን ነው አንቺ እያልሽ ያለሽው።
እውነት ነው፣ እውነት ነው።
እሺ thank you።
የሰላም እና እንደዚሁም ሰዎች ግንኙነታቸውን ከህግ አንጻር
እሺ
የሚያደርጉበት እንዲሆን እመኛለሁ።
እንመኛለን።
እንመኛለን።
ስለዚህ ቼክ ማለት ታዲያ ምንድን ነው?
ቼክ ማለት ምን ማለት ነው የሚለውን define ከማድረጋችን በፊት የሚተላለፍ የገንዘብ ሰነዶች የሚባሉ አሉ። ስለዚህ የሚተላለፍ የገንዘብ ሰነድ ምን ማለት ነው የሚለውን መጀመሪያ ሌለ የሚተላለፍ የገንዘብ ሰነድ ማለት መብቱ ከሰነዱ ተለይቶ ሊሰራበት ወይም ሊተላለፍበት የማይችል የአገልግሎት መብት ያለው ሰነድ ማለት ነው።
ጥሩ።
ከነዚህ መብቱ ከሰነዱ ተለይቶ የማይሰራበት ወይም በዛ መብት ስትጠይቅ አንተ ሰነዱን ይዘህ መቅረብ አለብህ ማለት ነው። ከነዚህ ከማይተላለፉ ሰነዶች ውስጥ ቼክ አንዱ ነው።
ከማይተላለፉ
ከሚተላለፍ የገንዘብ sorry ከሚተላለፍ የገንዘብ ሰነድ ውስጥ አንዱ ቼክ ነው።
ከሚተላለፉ ጥሩ። እሺ እሺ።
ሌሎችም አሉ። Negotiable instrument ይባላሉ በእንግሊዘኛ።
ይቅርታ፣ ሌሎች ግን አሉ እንደው ለማወቅ ያክል ጨረፍ አድርገናቸው ማለፍ እንችላለን ወይ ሰዓት አይኖረንም?
Course detail ናቸው። ምሳሌ የብድር ውል፣ ቀላሉ የብድር ውል ከሚተላለፉ የገንዘብ ሰነዶች ውስጥ አንዱ ሊሆን ይችላል።
የብድር ውል የብድር ውል
የብድር ውል ግን ቼክ ከነዚህ ከሚተላለፍ ሰነዶች ወይም negotiable instruments ከሚባሉት የተለየ ነው።
ሰነድ ምንድን ነው የሚለየው?
ምንድን ነው የሚለየው? ቼክ ምን ማለት ነው?
እሺ
ህጉስ ለቼክ በተለየ ሁኔታ ያስቀመጠው ምንድን ነው የሚለውን ቼክ ማለት ከሚተላለፉ ሰነዶች ውስጥ አንዱ ሆኖ በአሁን ሰዓት በዓለምም በሀገራችን ላይ የንግድ ግንኙነት የዕለት ተዕለት ንግድ ብቻ አይደለም።
እንመልከተው።
ቅድምም አንተ እንዳልከው በዕለት ተዕለት ግንኙነት ውስጥ በሌላው ዓለም እኮ ሱፐርማርኬት ገብተህ እቃ ስትገዛ አሁን ATM card ትሰጣለህ አይደል? ልክ እንደዛ ገዝተህ ትመጣለህ፣ ቼክ ተሰጥተህ ነው የምትሄደው። የዕለት ተዕለት ኑሮ ሆነ ራሱ የምትገበይበት አንዱ የመገበያያ ወይም የመገናኛ መንገድ ነው ቼክ ማለት። ስለዚህ ቼክ ማለት ከሚተላለፉ ውስጥ አንዱ ሆኖ ከንግድ ወረቀቶች ውስጥ አንዱ ሆኖ ነገር ግን ያለምንም ቅድመ ሁኔታ የሚተላለፍ ሰነድ ሆኖ ምንም ቅድመ ሁኔታ ሳይቀመጥበት ገንዘብ ሊሆን የሚችል ሰነድ ማለት ነው።
ቅድመ ሁኔታ ማለት ምንድን ነው? እስኪ ግልጽ እናደርገው።
ቅድመ ሁኔታ ማለት
ያለምንም ቅድመ ሁኔታ ስንል ምን ማለት ነው?
ያለምንም ቅድመ ሁኔታ ስንል ምሳሌ አሁን የብድር ውል ቢኖርህ ብድሩን ባለመክፈልህ ተብሎ የሚቀመጡ ዝርዝር ነገሮች አሉ። ቼክ ግን ሲሰጥህ ቼክ የሚከፈልበት ጊዜ ሊኖረው ይችላል። ምሳሌ ዛሬ ተሰጥቶ ከ10 ቀን በኋላ ቼክ ሊሰጥህ ይችላል።
እሺ።
ከ10 ቀን በኋላ ልክ ባንክ ስትሄድ ቼክን የሚመነዝረው በእኛ የንግድ ህግ ቼክን የሚመነዝረው ባንክ ብቻ ነው። በዚህ አጋጣሚ ልንገር፣ ምሳሌ ማለት የህጋችን of course የፍትሐብሔሩም የንግዱም ብዙ ክፍተቶች አሉት፣ ብዙ አከራካሪ ነገሮች አሉት። Lawyer ም የሚያስፈልገው ለዛ ነው። አተረጓጎም ላይ ብዙ ክርክር ሊነሳ ይችላል። እኔ ግን እንደኔ አንዱን ንግድ ህጋችንን በ1954 ዓመተ ምህረት የወጣ ንግድ ህግ ነው። አሁንም ማወራለን ይሄ ሁሉ አንድ በ1954 አልተሻሻለም እስካሁን።
54 አልተሻሻለም።
ይሄ በተመለከተ የተወሰኑ ነጥቦች የተሻሻሉ ጠንካራ ነው፣ ብዙ ነገሮች አሉት።
የሚገርም ነው በጣም ጠንካራ ነው ማለት ነው። አ አ
ክፍተቱ ማጋን ያለው የሚለውን እንግዲህ ህጉን ለህብረተሰቡ አሁን በውይይት ስናነሳው ማንም ሰው ማጋ ነው ክፍተቱ ያለው ምንድን ነው ተግባሩ፣ practice ኡ፣ ንግዱ፣ trade ኡ እንዴት እየሄደ ነው፣ ህጉ ምን ይላል፣ ህጉ የት ነው ያለው፣ ልምዱ ምንድን የት ነው ያለው የሚለው ምን ያህል ርቀት ያለው መሆኑን መገንዘብ ይቻላል በቀላሉ።
አ እም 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 ጥሩ።
እና አንድ ህጉን ከማደንቅበት መንገዶች አንዱ ነው። እኔ ይሄ የንግድ ህጋችንን ከማደንቅበት አንደኛው ነገር ስለ ቼክ ያስቀመጠው ነገር፣ ቼክን በተመለከተ የተቀመጡት እያንዳንዱ ነጥቦች እጅግ የሚገርሙ ናቸው፣ ጥሩም ናቸው ብዬ አስባለሁ።
የንግድ ህጋችን I mean ይጠበቃሉ። ይሄ ጥበቃ ያደርጋሉ በይበልጥ ለሚቀበለው ሰው።
አዎ አዎ
እንደው የሚሰጠው እንኳ ተይው፣ ሲሰጥ ይሰጣል። መቼም ቼክ የሚጽፈው ሰው ወይም ገንዘቡን ተማምኖ ነው ወይም የሆነ መንገድ እረፍት የሆነ ጊዜም ተማምኖ ሊሆን ይችላል። የሚቀበለው ሰው ግን ገንዘብ ነው የሚቀበለው። ገንዘብ አለኝ ብሎ ነው፣ እቃውን ሸጦ ነው የሚቀበለው። ንብረት ሰጥቶ ነው፣ የሆነ ነገሩን ሰጥቶ ነው፣ ገንዘብ ተቀብያለሁ ብሎ ነው ቼኩን ሲቀበል የሚቀበለው። ልክ ነኝ አይደለ?
ልክ ነው።
ቼኩን ሲቀበል እኔ ገንዘብ እንደተቀበልኩ አምኜ ነው። አሁን አንቺ ለእኔ ቼክ ብትሰጪኝ ገንዘብ እንደሰጠሽኝ አምኜ ነው። ስለዚህ እኔን የሚጠብቅ ሕግ መኖር አለበት።
ኮርስ
ሕጉ የወጣው ቼኩ ሲወጣ ቼኩ የቼክ እንቅስቃሴ ወይም በቼክ መገበያየት እንዳለብን የወጣው በሀገሪቷ ሕግ ነው። ሀገሪቷ ነጋዴዎችን ደግሞ የመጠበቅ ግዴታ አለበት። ሕጉ ደግሞ ነጋዴዎችን የመጠበቅ ግዴታ እንዳለበት እናምናለን እና ስለዚህ ነጋዴዎችን የሚጠብቅ ሕግ አለ ወይ ነው፣ ወይም ደግሞ ቼክ ተቀባዮችን፣ ነጋዴዎችን ሳይሆን ቼክ ተቀባዮችን፣ አሁን ቼክ ሰጪዎችን አይደለም እንደው የምለው ቼክ ተቀባዮችን፣ of course ቼክ ሰጪዎችን የሚጠብቅ ሕግ በደንብ መኖር አለበት ብዬ አስባለሁ።
ቼክ ተቀባዮች
እና እስኪ ሁለቱንም እንመልከተው፣ ግራ ቀኙ እንመልከተው።
ሁለቱንም ግራ ቀኙንም። ስለዚህ ቼክ ልክ እንደ ገንዘብ ነው። ምሳሌ አሁን ገንዘብ ላይ 100 ብር ላይ ይሄንን ነገር ካላደረገ ይሄ ገንዘብ እንዳይከፈለው ተብሎ አይጻፍም። ይሄ አሁን ምሳሌ እንዳይከፈለው ተብሎ ገንዘብ ላይ አይጻፍም።
ካላደረገ እንዳይከፈለው ላምጪ ይከፈል ነው።
ላምጪ ይከፈል ነው የሚለው። ልክ በተመሳሳይ ሁኔታ ስሙን ይጽፍና ለእንዳልክ አሰፋ ይከፈለው ነው የምለው። ከዛ ውጭ ሌላ ነገር የቼክ ሰነድ ላይ ማስቀመጥ አይቻልም።
Wow.
ቼክ በግልጽ የከፋዩን ስም፣ የተከፋዩን ስምና አድራሻ፣ መቼ እንደሚከፈለው እንዲሁም የሚከፈልበትን ቦታ አራት ነገሮችን ማሟላት አለበት ይላል ሕጉ።
አ እም እም አ
ነገርም ከአራቱ ነገር ሶስቱ basic ነው።
አ
የቱ? የከፋዩ ስም ከነፊርማ፣ የከፋዩ የሚለው ሕጉ አምጪው ነው።
እም እም እም
ያምጩ ስም ከነፊርማው ከነገና የተቀባዩ ወይም የመንዛሪው ስም መኖር አለበት እና መቼ ነው የሚከፈለው?
አ አ እም አ እም
In cash ሊሆን ይችላል፣ እዛው ጋር ሊሆን ይችላል የሚከፈልህ፣ ለአንተ ብቻ ሊሆን ይችላል የሚከፈልህ።
እም
የሚከፈልበት ቀን በዚህ ቀን ይከፈለው የምትሏ ሶስቷ ነገር መሰረታዊ ናቸው በቼክ ህግ መሰረት።
ይከፈለው። አ አራተኛው ቦታ ነው። ለምሳሌ ያክል ባንክ፣ ብርሃን ባንክ ነው። እንደዛ ነው።
እንደዛ ወይም ብርሃን ባንክ ወይም እንደዚህ ቦታ ይከፈለው።
አ አ እም
ነገር ግን ቦታውን መጥቀስም ሆነ አለመጥቀስ ግዴታ አይደለም።
እም Okay እሺ
ሶስቱ ነገሮች ከተሟሉ ቼክን ቼክ የሚያስብሉት ናቸው። ነገር ግን ሶስቱ ነገሮች ካልተሟሉ ቼክን ቼክ አያስብሉትም።
እሺ ጥሩ እሺ
ሶስቱ ነገሮች ተሟልተው አንድ ሰው ቼክ ተሰጠ።
እም እም
ቼክ ከተሰጠው በኋላ መቼ ነው የሚፈርመው? ቼኩን የሚሰጠው ሰው በህግ የቼኩ አውጪ ተብሎ ነው የሚታሰበው።
እም ምን ማለት ነው? ቼክ ለምሳሌ ያክል እስቲ በደንብ ቼክ የሚሰጠው አ አ አ
ቼኩን የሚሰጠው የሚቆርጠው ማለት ነው። በቀላል አማርኛ የሚሰጠው ምሳሌ እኔ ላንተ ለቼክ ብሰጥህ ለምንከፍል ግንኙነት እኔ የቼኩ አውጪ ተብዬ ነው የምጠቀሰው።
እሺ
አንተ የቼኩ አምጪ ተብለህ ነው የምትጠቀሰው።
አሃ
ለባንኩ ይዘህ present አድርገህ የምትቀርበው አንተ ነህ።
አዎ ገባኝ። አምጪው ነኝ እኔ ቼኩን ይዤ የመጣሁት ማለት ነው።
ከዛ በኋላ አዎ of course በኢትዮጵያ ህግ ቼክን መመንዘር የሚችለው ባንክ ብቻ ነው።
አ እም እም
መመንዘር ወደ ገንዘብ ቀይሮ ገንዘቡ መስጠት የሚችለው ባንክ ብቻ ነው።
እም ባንክ ብቻ ነው።
እዚህ ላይ በኋላ ላይ አንድ ነገር ማንሳት እንችላለን። ቼክ ማስተላለፍ ይቻላል ወይ? ለምሳሌ ያክል አንቺ ለእኔ ቼክ ብትሰጪኝ የሰጠሽኝ ቼክ መቼም ገንዘብ ነው ብዬ ነው ማምነውና እኔ ደግሞ ለሌላ ሰው ያንኑ ቼክ ማስተላለፍ እችላለሁ ወይ የሚለውን ነገር በኋላ ላይ የምንመለከተው ይሆናል።
እሺ
ለማንኛውም ዛሬ ላይ የምናነሳቸው ጉዳዮች በይበልጥ ቤተሰቦችን ማዕከል ያደረገ ነው። ይህንን ጉዳይ ስንሰራ ያለ ምክንያት ተነስተን ሳይሆን እጅግ በጣም በርካታ ቼኮች እጃችን ላይ የመጡ፣ በጣም ብዙ ሰዎች እኛ ጋር እያለቀሱ እኛ ጋር እየመጡ በጣም እንደው እባካችሁ ፍረዱን፣ እባካችሁ እንደው ከቼክ ከሰጡን ሰዎች ጋር አግባቡን አደራድሩን፣ አማልዱን እያሉ የሚመጡ በጣም ብዙ ሰዎች አሉ። በጣም አንዳንዴ የያዙት ገንዘብ አይደለም እንዴ እስክትይ ድረስ፣ የእነሱ መብት አይደለም እንዴ ብለሽ የምጠይቅባቸው ሁኔታዎች አሉ። ሲያለቅሱ ስታያቸው፣ መጥተው ያላቸውን ስሜት የሆነ የሚፈጠሩ ችግሮች አሉና እነዚህን ችግሮች details ነው የምናያቸው። ትልልቅ case ኦች እጃችን ላይ አሉ። እንግዲህ የአየር ሰዓት አሁን በቅርብ ይጨመርልናል ብለን እየጠበቅን ነው። ልክ የአየር ሰዓት ሲጨመርልን case ኦችን እያቀረብን ለህዝብ የምናሰማ የሚሆን ይሆናል። ከተለያዩ ክልሎች የመጡ፣ ከተለያዩ ሰዎች የመጡ case ኦች አሉ። አሁን የጠየኩሽን ጥያቄ ትመልሽልኛለሽ። ወደ ጥያቄ ልምጣ።
እሺ፣
መቼም ቼክ ሰጠሽኝ እንበል። አሁን መሲ አንቺ ቼክ ትሰጭኛለሽ። ቼክ ስትሰጭኝ እኔ የምቀበለው ገንዘብ ሰጠሽኝ ብዬ ነው።
እውነት
እኔ የሰጠሽኝን ገንዘብ ለሌላ ሰው ማስተላለፍ እችላለሁ? አንቺ የሰጠሽኝን ቼክ ለሌላ ሰው መስጠት እችላለሁ?
አዎ።
ገንዘብ እንደተሰጠኝ አምኜ እችላለሁ? እስቲ እሱን ነገር እናውራው።
ቅድም ለመግለጽ እንደሞከርንም ቼክ ማለት ሊተላለፍ ከሚችሉ ሰነዶች ውስጥ የሚለየው በማንኛውም ሁኔታ ያለምንም ቅድመ ሁኔታ ሊፈጸም ወይም ሊከፈል የሚገባ ገንዘብ የያዘ ሰነድ ማለት ነው ብለናል።
አንዱ ነው።
ይህንን ሰነድ የተሰጠው ሰው ለሌላ ሰው ሊያስተላልፍለት ይችላል፣ ወይም በእንግሊዝኛው endorse ሊያደርግለት ይችላል። ያ የሚያስተላልፍለት ሰው ገንዘብ እንዳለው በማመን ለሌላ ሰው ሊያስተላልፍለት ይችላል።
ሶስተኛ፣ አራተኛ፣ አምስተኛ፣ ስድስተኛ እያለ መቀጠል ይችላል።
ብዙ ሰው unlimited ነው። አዎ ይችላል።
አንቺ ለእኔ ሰጠሽኝ፣ እኔ ለጓደኛዬ፣ ጓደኛዬ ለጓደኛ፣ ጓደኛ ለጓደኛ ቼኩ መላክ ይቻላል።
እንዴት ነው የምታስተላልፈው? አዎ እኔ ላንተ ሰጠውክ፣ አንተ በጀርባው ስምህንና ፊርማህን በመጻፍ ለሌላ ሰው ልታስተላልፍለት ትችላለህ።
በጣም የሚገርም ነው።
ያ ሰውም ያን ስምና ፊርማ በመጻፍ ለሌላ ሰው ሊያስተላልፈው ይችላል።
እንደገና ስለዚህ ጀርባው ላይ ያለ ስምና ቦታ እስከሚያልቅ ድረስ ማስተላለፍ ይችላሉ ማለት ነው።
ይሄንን ቼክ ይቻላል። አዎ ህጉ ይሄንን አይከለክልም።
በጣም ነው የሚገርመው።
ነገር ግን በቼክ ላይ የሚቀርቡ ክሶችን ውስጥ አንደኛው የቼክ መያዝ፣ for example እኔ ላንተ ሰጠውክ፣ አንተ ሌላ ሰው አስተላለፍክ።
እሺ።
ስለዚህ የቼክን የቅን ልቦና ያዥ አምጪው ባንኩ የመጨረሻ የተላለፈለት ሰው ነው ባንኩ ጋር ይዞ ሄዶ የሚሄደው።
ቅን ልቦና ምንድን ነው?
ቅን ልቦና ምን ማለት ነው? በቼክ ላይስ የቅን ልቦና ያዢ የሚባለው ማን ነው የሚለው ግልጽ መሆን አለበት። ቅን ልቦና ማለት ባለው ግንኙነት ሁለት ሰዎች ባላቸው ግንኙነት በቅን ልቦና ቼኩን ለመስጠት፣ ምሳሌ እኔ ቼክ ብሰጥህ ወይም አንተ ብትሰጠኝ ያንን ቼክ ለመስጠት ለመጻፍ ስልጣን ያለህ፣ መብት ያለህ፣ በባንክም ገንዘብ ያለ መሆኑን አምኜ ባለን ግንኙነት መሰረት መቀበል ማለት ነው ቅን ልቦና በህጉ ቅንነትን ማለት ነው።
ቅንነት ነው።
ነገር ግን ንግድ ህጉ ላይ ቅን ልቦና ምን ማለት ነው ወይም የቅን ልቦና ያዥ ምን ማለት ነው የሚለው በንግድ ህጉ ላይ በግልጽ ትርጉም የተሰጠው ጉዳይ አይደለም። ነገር ግን ንግድ ህጉ ራሱ ምን ይላል በግልጽ? በዚህ በንግድ ህግ ላይ በትርጉም አግባብ cover ያልተደረጉ ያልተዳሰሱ ጉዳዮች ካሉ በፍትሐ ብሔር ህጉ የተቀመጡት ድንጋጌዎች ተፈጻሚ ይሆናሉ ይላል። ስለዚህ በፍትሐ ብሔር ህግ ደግሞ ግልጽ ትርጉም ተሰጥቶበታል።
ምን ብሎ?
በፍትሐ ብሔር ህግ ቁጥር 1161፣ 1162 እና 1163 ላይ ቅን ልቦና ያዥ ምን ማለት ነው?
እሺ 11 61 62 እና 63።
63 ላይ ቅን ልቦና ያዥ ማለት ቼክን እንደሚንቀሳቀስ ማንኛውም ንብረት ነው የሚቆጥረው ህጉ።
እሺ። እሺ።
ስለዚህ ምሳሌ ይሄ እስክሪብቶ አለኝ። ከሚንቀሳቀስ ንብረቶች ውስጥ አንዱ ማለት ምሳሌ እስክሪብቶ ነው። ይሄን እስክሪብቶ እኔ ሲይዝ ወይም ይሄን እስክሪብቶ እኔ ለአንተ ስሰጥህ አንተ ይሄ እስክሪብቶ የኔ መሆኑን በማመን እንዲሁም እኔ ይሄንን እስክሪብቶ ለአንተ ለመስጠት መብት ያለኝ መሆኑን በማመን ነው ይሄን የምትቀበለኝ። ስለዚህ አሁን ቅድም በገለጽናቸው መሰረት እኔ ለአንተ ቼክ ሰጠው፣ አንተ ደግሞ ለሌሎች ሰዎች አስተላለፍክና መጨረሻ የያዘው ሰው ሌላ ሰው ነው።
ለጓደኞቼ ሰጠሁት። እሺ።
ስለዚህ በአንተና በነዛ ሰዎች መካከል ያለው የቅን ልቦና ያዥ ግንኙነት ልዩነት ወይም አንድነት ምንድን ነው? ማን ነው ቅን ልቦና ያዥ የሚባለው? ቅን ልቦና ያዥ ያልሆነ ሰውስ ምንድን ነው የሚቀርበው መከላከያ? ቼክ ላይ የሚቀርቡ መከላከያዎች አሉ፣ በኋላ እንመጣለን ክስ ሲሆን።
እሺ ጥሩ።
ነገር ግን ይህን በአጠቃላይ ስናነሳው በአንተና መጨረሻ ላይ ቼኩን በያዘ ሰው መካከል የቅን ልቦና ያዥ ነው የሚለውን የህግ ግምት ህጉ ለይቶ አስቀምጦታል።
የቅን ልቦና ያዥ ወይም የቅን ልቦና አምጪና ተራ አምጪ በማለት ለይቶ ይዞታል።
አሃ
በመጀመሪያ ህጉ ግምት የሚወስደው በቼኩ ፊት ለፊት ስሙ የተጻፈለት ወይም ይከፈለው የተባለው ሰው የቅን ልቦና ያዥ ነው የሚል ግምት ይወስድለታል። ከዛ ቀጥሎ ግን የመጨረሻ ደግሞ ተላልፎለት ተላልፎለት ይዞት የተገኘው ደግሞ በተለየ ሁኔታ የቅን ልቦና ያዥ ነው ተብሎ ይገመታል።
ይዞት ሄደው እሺ
ይሄ ውጤቱ መከላከያ ላይ ነው።
በኋላ ላይ ማለት
በኋላ ውጤት አለው። ህጉ የመጨረሻ የያዘውን ሰው ይጠብቀዋል። ምሳሌ አንተ ገንዘብ አለው ብለህ ለእኔ አስተላለፍከው፣ ለሌላ ሰው አስተላለፍከው፣ ያም ሰው ለሌላ ሰው አስተላለፈው። ያ መጨረሻ ለያዘው ሰውዬ ያ ገንዘብ ያ ቼክ ገንዘብ አለው ብሎ ይበልጥ ያምናል በሚል ለሱ የሚሰጠው ጥንቃቄ ወይም የሚሰጠው ትኩረት የተለየ ነው።
ትኩረት
ስለዚህ በተቀባዮች ወይም በአምጪዎች መካከል ህጉ ራሱ የቅን ልቦና ያዥ እያለ የሚሰጠው ትኩረት ከአንዱ ወደ አንዱ እየተለያየ እየተጨመረ ይሄዳል።
እየጨመረ
ምሳሌ አንድ መከላከያ በቼክ ክስ ይቀርባል። በቼክ መጀመሪያ ቼክ ይሄንን ይዟል። Okay፣ ይሄ ቼክ ተሰጠው አንድ ሰው ባንክ ይዞ ሄደ። ባንክ ይዞ ሊመነዝር ሲሄድ አይ በቂ ስንቅ የለውም ተባለና ባንኩ ላይ እናረጋገጠለት። ይሄን ካረጋገጠለት በቂ ገንዘብ የለውም ማለት አንተ የምትፈልገውን ያህል ወይም በሰነዱ ላይ የተጻፈውን ያህል ገንዘብ ለማውጣት ሰነዱን የጻፈው አውጪው የቼኩ አውጪው ሰው ይሄንን ለማድረግ በቂ ገንዘብ የለውምና እኔ ልሰጠህ ልመነዝርልህ አልችልም ነው የሚለው ባንኩ።
በቂ ስንቅ ማለት በቂ ገንዘብ የለውም ማለት ነው። ገንዘብ እሺ
ይሄንን ሲል ይሄን ማረጋገጫ ይዞ ገንዘቡ ሊከፈለኝ ይገባል የሚለው ግለሰብ መቼ ነው ክስ ማቅረብ የሚችለው የሚለው በጣም ከተማው ላይ ውዥንብር የሆነ idea ነው ያለው። ይሄ አንድ ጊዜ ጋብቻ ላይ እንዳነሳ ነው። በቃ 6 ወር አብረሽ ከኖርሽ ንብረቱን ትካፈያለሽ የሚል ይሄ rumor፣ ልክ እንደዚህ አይነት rumor ነው ያለው።
Rumors። በነገራችን ላይ መሴ እናነሳዋለን። አሁን አንደኛው በጣም ያስደነገጠኝ ጉዳይ ከአንቺ ጋር ስንነጋገርና ስናወራ ሰዎች እስከ 6 ወር ድረስ ቼክ ይይዛሉ። ቼኩን ከያዙ በኋላ በ6 ወር ውስጥ ቼኩ ይመታል። ቼኩ ከተመታ በኋላ ብዙዎቹ የሚያስቡት ከ6 ወር በኋላ 2 ዓመትም 10 ዓመትም ጠብቀው በዛ በቼክ መክሰስ እንዳለባቸው ያስባሉ።
እውነት ነው፣
አደለ?
ልክ ነው።
በቼኩ ክስ ይመሰርታሉ። ግን በቼኩ ክስ መመስረት የማይችሉበትና ልክ በ6 ወሩ የባንኩ expired የሚያደርግበት፣ የቼኩ expired የሚያደርግበት ጊዜ ላይ በተመሳሳይ ሁኔታ በሕግ ደግሞ ይርጋ የሚያግድበት ሁኔታ አለ።
አንደኛ አሁን እዚህ ጋር ልክ rumor ይሄ ነው ተወዛገበ የምልህ የይርጋ ጊዜው ባንክ የምታስመታበት አይደለም፣ ለግልጽ ለህግ ነው፣ ክስ የምታቀርብበት ነው።
የህግ ነው
የይርጋ ጊዜ ክስ የባንክ አይደለም።
እንጂ የባንኩ አይደለም። ይሄንን አሁን በኋላ እንድናነሳ የምፈልገው።
ምሳሌ አሁን ዛሬ መስከረም 3 ነናል።
እሺ።
መስከረም 3 2010 ላይ የተጻፈ ቼክ የሚመነዘረው ጥቅምት 20 2010 ነው የሚል ቼክ ተሰጠክ። ጥቅምት 20 2010 ባንክ ሄደህ ትመነዝራለህ ብሎ ህጉ ግምት ይወስዳል። ከጥቅምት 10 2010 ጀምሮ ላሉት ተከታታይ 6 ወራት ውስጥ ገንዘቡን የማታገኝ ከሆነ ፍርድ ቤት ሄደህ ክስ ማቅረብ አለብህ ነው እንጂ ባንክ ቤት የምታስመታበት አይደለም።
ላሉት ተከታታይ 6 ወራቶች ህግ መመስረት አለበት እንጂ ባንክ ቤት አይደለም። ብዙ ሰዎች ግን ያለው ነገር አሁን ነጋዴዎች በደንብ እንዲሰሙ ነው የፈለግንበት ትልቁ ምክንያት ይሄ ነው። አንደኛ ነጋዴዎች፣ ሁለተኛ በንግድ ዙሪያ ላይ ያላችሁ ሰዎች፣ ቼክ የምትቀባበሉ፣ ቼክ የምትሰጡና የምትቀበሉ ሰዎች፣ የእንቅስቃሴ ውስጥ ያላችሁ ቤተሰቦች በደንብ እንዲሰሙን እንፈልጋለን።
እውነት ነው፣
አንዳንዴ በጣም የማዝነው ነገር ልንገርሽ መስዬ፣ ውዥንብር አለ። ይሄ ነጋዴው ላይ፣ እንቅስቃሴው ላይ፣ ማህበረሰቡ ላይ ያለው መረዳት።
እውነት ነው። በጣም
አሁን እንኳ ከአንቺ ጋር በምናወራበት ጊዜ ይህንን ጉዳይ ስንሰራ እኔ ብዙ ጊዜ ነው አንቺ ጋር የምደውለው፣ ብዙ ጊዜ ነው ከአንቺ ጋር የምጨቃጨቀው። መሴ፣ ይሄኛውን ጉዳይ እንዴት እንስራው፣ ይሄኛውን ነገር እንዴት እንመልከተው፣ ይሄኛውን ነገር እንደዚህ መጥቶብናል፣ ይህን ነገር እንዴት ነው ከለላ የምንሰጣቸው ለደንበኞቻችን እያለን የምናወራባቸው ሁኔታዎች አሉና አንዳንዴ በጣም የሚያስደነግጥ ነገር እንሰማለን። ይሄ መረዳቱ almost ወደ ዜሮ የተጠጋበት ሁኔታ፣ almost መረዳቱ የሌለበት ሰዎች ቼክ ይዘው ለ10 ዓመት፣ ነገርኩሽኝ እኮ 1997 ዓመተ ምህረት ላይ ቼክ የተመታ፣ በጣም በጣም የሚያሳዝነው ነገር ልንገርሽ፣ 1997 ላይ ቼክ ተሰጥቷቸው አሁን በቅርብ እንሰራዋለን፣ ይህንን case እዚህ ቤት ላይ እንሰራዋለን። አንዳንዴ በእርግጥ ምንድን ነው የተካሄደ ያለው? ምን አይነት እንትን ነው የሚሰራው? Even የመስሪያ ቤቶች ላይ ያሉ ክፍተቶች፣ አንዳንድ መስሪያ ቤቶች ላይ ያሉ ክፍተቶች፣ አሁን መስሪያ ቤቱን መጥቀስ አልፈልግም፣ ግን ፕሮግራሙን በምንሰራበት ጊዜ መስሪያ ቤቱን አመራሮችን even እንጠይቃለን በትክክል ማለት ነው። የሚያሳዝኑ የሚያሳዝኑ ነገሮችን ታያለሽ።
እውነት ነው።
ያንን 1997 ዓመተ ምህረት ላይ የተሰጡ ቼኮች ዛሬም ድረስ ቼኩን ይዞ የሚያለቅሱ ሰዎች አሉ። ልብ አድርጌ 1.2 ሚሊዮን 400 ምናምን ሺህ ብር ነው የቼኩ ማለት ነው የተሰጠው ቼክ ለነዚህ ይሄ ቼክ የተሰጣቸው ሰዎች የዛሬ 1997 ማለት እንግዲህ almost 12 ዓመት አይደለ?
13 ዓመት ነው 2010 ገባ።
Almost 12 13 ዓመት፣ አዎ 2010 ገባ፣ 13 ዓመት አካባቢ ማለት ነው። ላለፉት 13 ዓመታቶች ቼኩን አስመትተውት ከ6 ወር በኋላ 6 ወር ሳይሆኑ ቼኩን አስመትተውት ዛሬም ድረስ ይዘውት ያሉ ቼክ አለ። ይሄ ማለት እንግዲህ በጣም በጣም ረጅም ጊዜ ነው። ረጅም ጊዜ ሰዎቹ ግን በጣም በስቃይ ውስጥ ያሉበት፣ በጣም የተቸገሩበት፣ አንዳንዴ እንደዚህ አይነት ንግድ ውስጥ እየገቡ በዛ እነዛ ሰዎች ያንን ንብረት ወስዶባቸው ክፍያ ባለመፈጸማቸው ምክንያት ከንግድ system ውስጥ የወጡ የከሰሩ ሰዎች፣ ቤተሰባቸው የተበተነ፣ አንዳንዴ በጣም እንደ ሰው የሚያበሳጭሽ፣ የሚያሳዝንሽ፣ ልብሽን የሚነካው ብዙ ታሪኮች ቤታችን ውስጥ ይካሄዳሉ።
እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው። በጣም
በደንብ ስሙን ነጋዴዎች፣ ምንድነው መደረግ ያለበት? ዛሬ አንጨርሰውም፣ ተከታታይ ፕሮግራም እንሰራለን። ይህንን የኔና ያንቺ ውይይት ከጨረስን በኋላ ግን ባለታሪኮችን ይዘን የምንቀርበው ከባለታሪኮች ጋር ቁጭ ብለን ተነጋግረን የምንመለከታቸውና የምናስፈጽማቸው ጉዳዮች አሉ።
of course እውነት
የመንግስት መስሪያ ቤት፣ የፖሊስስ ምንድን ነው የሚሰራው በዚህ ጉዳይ ላይ? የፖሊስ ኃላፊነት ምንድን ነው? ህግ አስፈጻሚዎች ኃላፊነታቸው ምንድን ነው? እነዚህ ነገሮች በስፋት እንመለከታለንና አንዳንዴ ቀልድ ነው የሚመስል ቼክ ሲጻፍ ማለት ነው።
እውነት ነው።
በነገራችን ላይ አንድ case ልንገርሽ። ቼክ አንዱ ተመታ ተሰጠውና ሊመታበት ሄደ ባንክ ቤት ማለት ነው። ባንክ ቤት ጉዳዩን ልናስፈጽም ስንሄድ ቼኩን መንዝሩላቸው ብለን ስንጠይቃቸው ምን እንዳሉ ታውቂያለሽ? እንዴ ይሄ ቼክ ይሄ ሰውዬ ቼክ እኮ ታስሯል። ታስሮ እስር ቤት ውስጥ ሆኖ ቼክ ይጽፋል። ታውቂያለሽ? ደረቅ ቼክ። ልብ አድርጊ፣ ማረሚያ ቤት ውስጥ ነው ያለው። በቼክ ምክንያት ነው ማረሚያ ቤት ውስጥ የገባው። በቼክ ምክንያት ማረሚያ ቤት ውስጥ ገብቶ ማረሚያ ቤት ውስጥ ሆኖ ቼክ ደረቅ ቼክ ይጽፋል። ታምኛለሽ? ደረቅ ቼክ ጽፎ የሰጠበት ሌላ ደረቅ ቼክ ጻፈ።
ሌላ ቼክ
Which is ስንቅ የሌለው ያልሽው ውስጡ ብር የሌለበት account ውስጥ ባዶ የሆነ ደረቅ ቼክ የጻፈበት ሁኔታ አለና እነዚህና መሰል ጉዳዮች እኔ ማጭበርበር ነው ብለው I don't know፣ ተሳስቼ ከሆነ ግዢኝ፣ ማጭበርበር ነው የምለው የሚመስለኝ ሰው እነዚህ ክፍተቶች አሉ።
ገንዘብ የሌለ እውነት ነው።
ታዲያ ህጉ ምንድን ነው የሚለው እንየው እንዴ መስዬ ማለት እንችላለን አይደል?
Of course ማየት እንችላለን። ዋናው ነገር ምን መሰለክ፣ አሁን ከተማው ላይ ያለው የንግድ እንቅስቃሴ የንግድ ግብይቱ እና ህጉ በጣም ተራርቀዋል።
እሺ
ሰሜንና ደቡብ ናቸው ማለት ትችላለህ።
እውነት ነው እውነት ነው።
ቼኩን የሚሰጠው ሰው እኮ ቼኩን በመስጠቱ ምን ያስከትልብኛል የሚለውን ውጤት እንኳን አያውቅም።
አያውቀውም።
አሁን እኛ በተለይ አትኩሮት እያድርገን ዛሬ እያወራን ያለነው በንግድ ህጉና በፍትሐ ብሔሩ በኩል ያለውን ነው። በገንዘብ በኩል የምታገኘውን remedy ነው። ቀጥለን ደግሞ በወንጀሉን remedy እናያለን።
የወንጀል ግን እናየዋለን ወንጀሉን።
ከ4 ዓመት እስከ 15 ዓመት ነው የሚያስቀጣው። ከባድ ወንጀል ከባድ ወንጀል ነው ቼክ ገባ።
ከባድ ወንጀል ነው ማለት ነው።
በዚህ መልኩ ህጉ ከፍተኛ የሆነ ጥንቃቄ ሰጥቷል። እኔም የማነሳልህ ነገሮች አሉ። አንደኛ ቼክ የሚሰጥ ሰውም እኮ መጠንቀቅ አለበት። ንግድ ውስጥ ካለ እንግዲህ ማንም ሰው የሚነግደው ነጋዴ ከሆነ ለትርፍ ነው፣ ትርፍ ለማግኘት ነው፣ ቤተሰቡን ለማስተዳደር ነው፣ ራሱን ለማቆየት ነው እንጂ ለመታሰር፣ ቤተሰቡን ለመበተን፣ የንግድ እንቅስቃሴውን ለማፍረስ አይደለም፣ ለመገንባት እንጂ።
እውነት ነው። እውነት ነው።
ነገር ግን ትንሽዬ ቆርጦ በሚሰጣት ወረቀት ቤተሰቡ፣ ህይወቱ፣ ንግዱ አደጋ ላይ ይወድቃል።
ያ
ስለዚህ የሚሰጠው ወረቀት እዛ ሲደርስ ምንድነው ውጤቱ? ቀን እኮ እንድታስቀምጥ ህጉ የፈቀደልህ ምሳሌ መስከረም 10 ብለህ ሲጀመር በቂ ስንቅ ሳይኖርህ ቼክ መቁረጥ ወንጀል በራሱ ገና ከጅምሩ። ነገር ግን ቀን ያስቀመጠልህ at least በፍትሐ ብሔሩ ቀን ያስቀመጠልህ እስከዛ ጊዜ ድረስ ገንዘብ ካለ እንድታወጣ ነው፣ እንድትሰጥ ነው።
በዛ ቀን okay።
ስለዚህ አንደኛ አሁን ህብረተሰቡ ላይ ያለው difference 6 ወር ሲባል ባንክ ሄደህ የምታስመታበት ይሄ የባንክ መመሪያ ነገር የሚመስላችኋል መሰለኝ። ህግ which is wrong።
አብዛኛው ሰው እንደዚህ ነው።
ህጉ እኮ የሚለው ምሳሌ ጥቅምት 20 የሚመነዘር ቼክ ማለት ጥቅምት 20 ዕለት ሄደህ ገንዘብን ታገኛለህ ነው። መጀመሪያ ህጉ የሚወስደው ግምት ይሄ ነው። ጥቅምት 20 ዕለት ሄደህ ገንዘብን ልታገኝ ስትሄድ ምንድነው ሁለተኛው እርምጃ ምንድነው የሚለው ላይ በቂ ስንቅ አለው የለውም፣ በቂ ስንቅ አለው የለውም የሚለውን ባንኩ ያረጋግጥልሃል።
አለበለዚያ የለውም
የለውም ሲልህ በዛ በተከታታይ 6 ወራት ውስጥ ክስህን ለፍርድ ቤት ማቅረብ አለብህ ነው እንጂ ባንክ ሄደህ
እንጂ በ6 ወር ውስጥ ጠብቀ ማስመታት ማለት አይደለም።
አይደለም።
Thank you so much። አሁን ይኸውልሽ ያለው መረዳት ደግሞ ማለት ነው
እና ካስመታህ በኋላ ቼኩን ይዘህ ቁጭ ብለህ at any time በፈለግከው ጊዜ ክስ ታቀርባለህ ማለት አይደለም።
አይደለም።
የንግድ ህጉ በ detail ቅድም ሳወራህ ነበረ። Detail እንሄዳለን። የንግድ ህጉ ምንድን ነው? በተለየ ሁኔታ ቼክን የክስ አቀራረቡ ከሌላዎቹ የክሶች አይነቶች ምሳሌ የቤተሰብ ክርክር፣ የውርስ ክርክር፣ ከእንደዚህ አይነት የፍርድ ቤት ክርክሮች በተለየ ሁኔታ ይሄን የሚያይበት ምንድን ነው? ያየበት ስለምንድን ነው?
እናስ procedure ኡ እንዴት ነው? ይሄንን ባትጠብቅ፣ በ6 ወር ጊዜ ውስጥ ክስህን ባታቀርብ በቃ ገንዘብህን ተበልተህ ቀረህ ማለት ነው።
አዎ፣ እሱን ነገር እናየዋለን፣ የምናየው ነገር ነው።
ምንድን ነው ሁለተኛው መፍትሄ የሚለውን እናየዋለን።
ምክንያቱም አሁን ምንድን ነው ከአንቺ ጋር ይህንን ፕሮግራም ለመስራት ስንዘጋጅ አንደኛው የተመለከትነው 6 ወር ነው። ምክንያቱም እኔ ማህበረሰቡ አንዱ ክፍል ነኝ። ይህንን ፕሮግራም ስሰራው ማህበረሰቡን አድማጮቼን ማዕከል አድርጌ ነው። እንደ አድማጮች ነበር ስጠይቅሽም የነበረው። አድማጭ ነኝ። እንደ አድማጭ ያለኝ መረዳትም እንደነዛ you see ትረጅኛለሽ። ብዙ ጊዜ ለአድማጮች የምናገረው ነውና ራሴን አድማጭ አድርጌ ነው፣ ራሴን የሚያደምጠኝን ሰው ማዕከል አድርጌ ነው ፕሮግራሞችን የምሰራው።
እውነት ነው።
ስሰራ አንደኛው የማስበው ነገር ምንድን ነው? ቼክ ተጽፎልኛል። ቼኮች አሉኝ፣ 6 ወር ያለፋቸው ቼኮች። ነገር ግን አስመትቼ ያስኳቸው ቼኮች አሉ፣ የተያዙ ቼኮች አሉ። ስለዚህ በእነዚህ ቼኮች ሁል ጊዜ በማንኛውም ሰዓት ድርድር እኮ አለ። እኔ እኮ ማደራደራቸው ሰዎች አሉ። ለምሳሌ ያክል አንድ ድርጅት አደራደርኩኝ ከአንድ ድርጅት ጋር፣ እባክህን መልስለት ገንዘቡን ማትመልስለት ከሆነ እኛ ያው ክስ ልንመሰርት ነው። ክስ ከመሰረትን ደግሞ አንላቀቅም ነው፣ አንላቀቅም፣ በጣም አደገኛ ይሆናል ስለው እባክህን ብሎ እግር ስር ይደፋል። ልጆች ይዞ ይመጣል። ህፃናቶች ይዞ መጥቶ የሚያስለምንሽ አለ። ሰዎች መጥቶ እየየ በቃ ቤቴ ሊናድ ነው፣ ቤቴ ሊቃጠል ነው። ይሄ you see አሁን ቼክ የያዘው ሰው የሚተማመነው 6 ወር ውስጥ ስላስመታ safe እንደሆነ፣ በቃ safe ነኝ ብሎ ነው የሚያስበው።
እውነት ነው። Safe ነኝ።
Secured ነኝ ብሎ ነው የሚያስበው። ችግር የለብኝም ብሎ ነው የሚያስበው። You see አንደኛ ይሄ ነው። ሁለተኛው ማህበረሰባችን ያለው ግንኙነት የእንቅስቃሴ የገንዘብ እንቅስቃሴ ግንኙነት መሰረታቸው እምነት ነው።
አዎ፣ በጣም የንግድ ግንኙነቱ፣ አዎ፣
እምነት ላይ መሰረት ይሄ እንትን ነው የሚመስልሽ፣ ይሄ black market የምንላቸው black market ኦች አሉ። ብዙ ጊዜ እንትኖች ስትመለከት ወንጀል ላይ የወንጀል እንቅስቃሴዎች ይሄ ወንጀል እንትን ላይ ነክ ጉዳዮች እንቅስቃሴ ላይ ሲነግሩሽ ምንድን ነው የሚሉሽ?
ነክ የሆኑ እንቅስቃሴዎች።
የመጀመሪያው በወንጀል ይሄ black market እንበለው ጥሩ ቃል፣ ይሄ በ black market ውስጥ መጀመሪያው ነገር trust ነው ይሉሻል፣ እምነት ነው ይሉሻል። ሌላ ነገር አይደለም። ምክንያቱም ህግ አይገዛቸውም። ከህግ ተከልለው በጨለማ ነው የሚሰሩት፣ ተደብቀው ነው የሚሰሩት። Black ነው after all እና trust ነው ይሉሻል። ስለዚህ ተማምነን ነው። ካልተማመንን ግን ወደ ከፋ እርምጃ ነው የሚወስዱት። ይሄ የማፊያ አይነት እንቅስቃሴዎች አሉ። ወደ እኛ ሀገር ስትመጪ ግን በቅንነት በጣም በየዋህነት መሰረታቸው እምነት ነው። ሰዎች መርካቶ ላይ ታውቂያለሽ አይደለ? ያለምንም እንትን በጣም ብዙ ብር ይሰጡሻል። እባክህን ብር ጎደለኝ ስትይው አንስቶ ይሰጥሻል። አንስቶ ነው የሚሰጥሽ። And the next day ያ ሰው አይከዳሽም። ይሄ የመርካቶ እንቅስቃሴ መርካቶ ውስጥ ያሉ ወዳጆቻችን የሚነግሩን ነገር አለና ወደ ኢትዮጵያ market ስንመጣ፣ ወደ ኢትዮጵያ እንቅስቃሴ ስንመጣ አንዳንዴ በጣም ክፍተቶች እየተፈጠሩ ሰዎች በጣም እያለቀሱ የሚሄዱበት ግራ ገብቷቸው በጣም ብዙ ቤተሰብ ተበትነው ብዙ ችግር ውስጥ ያሉበት ሁኔታ አለ።
እውነት ነው።
በእርግጥ የህግ ወንጀላችን ምንድን ነው የሚለው የህጋችን የወንጀል ህጉ እና የፍትሐብሔር ህጉ በቼክ ጉዳይ ላይ ምንድን ነው የሚለው? ቼክ የሚሰጡ ሰዎች የሚቀበሉ ሰዎች ጥበቃ ይደረግላቸዋል ወይ? እችን ነገር በትንሿ እናንሳትና እንመለስ።
አዎ፣
ጥሩ፣ እስቲ 10 ደቂቃ አለን መሰለኝ።
ያ ሰዓታችንም እያለቀ ነው። በአጭሩ ለማንሳት የወንጀል ህጉም እንዴት ነው cover የሚያደርገው? ቅጣቱ ከ4 አመት እስከ 15 አመት የሆነው፣ አዎ፣ ልዩነቱ ምንድን ነው?
ብዙ ነው በጣም።
Like 15 አመት የሚያስቀጣው ለምንድን ነው? 4 አመት የሚያስቀጣው ለምንድን ነው የሚለውን በቀጣይ ፕሮግራም እንመጣለን።
እናየዋለን። ጥሩ።
ነገር ግን ቼክ ለሚሰጠውም ለሚቀበለውም ህጉ ግልጽ የሆኑ የመከላከያ የማቅረብ፣ ያንን ሰው የመደገፍ አንቀጾች በግልጽ አሉት። የ6 ወሩ እንደውም የሆነበት ምክንያት ገንዘብ ነው። ቼኩ ለቼክ ህጉ የሚሰጠው እይታ ገንዘብ እንደማለት ነው። እጅህ ላይ 1 ሚሊዮን ብር አለ ማለት ነው። 1 ሚሊዮን ብር ቼክ ከተሰጠ እጅህ ላይ 1 ሚሊዮን ብር አለ። ያንን 1 ሚሊዮን ብር effective ማድረግ አለብክ። ስለዚህ 6 ወር የሚለው የጊዜ ገደብ ሲጀመር ስህተቱ ባንክ ሄዶ ማስመቻ ጊዜ አይደለም።
አይደለም።
ባንክ ሄዶ ማስመቻ ጊዜ ሳይሆን ክስ የሚቀርብበት ጊዜ ነው። በቼክ ላይ የሚቀርብ ክስ በፍትሐብሔር ስነ ስርዓት ህግ ላይ በተፋጠነ ስነ ስርዓት
ምን ማለት ነው?
በስነ ስርዓት ህጋችን ክስ እንዴት እንደሚቀርቡ ደንግጓል።
እሺ
ከ232 231 ጀምሮ የተለያዩ normal የፍትሐብሔር ክርክሮች፣ ምሳሌ እኔ አንተን በውል የምከስበት፣ እንደ ውሉ አልፈጸመልኝም፣ እንደዚህ አድርገናል፣ እንደዚህ እንደዚህ አይሆንም የምንባባልበት ሂደቶች አሉ።
እሺ እሺ አ አ አ እም እም
ክርክሮች normal ክርክሮች ናቸው።
እሺ አ እም
ውል እንደ ውሉ አልፈጸመችልኝም ስትለኝ እንደ ውሉማ ፈጽሜያለሁ፣ ይሄን እንደውም እሱን ያልፈጸመው ብዬ የፈለግኩትን ማስረጃ አቅርቤ ህጉ እኩል ነው ለሁለታችን፣ መድረኩ እኩል ነው።
እም የማይለን እሺ ቼክ ላይ ሲሆንስ?
ከዛ በኋላ የማስረጃ ምዘና ነው የሚመጣው።
አ እም
ቼክ ላይ ግን ሲሆን በተፋጠነ ስነ ስርዓት ነው ቼኩ የሚቀርበው። ምን ማለት ነው? በ10 ቀን ውስጥ ህጉ የሚልህ፣ ፍርድ ቤቱ የሚልህ በ10 ቀን ውስጥ የቼክ ክስ ቀርቦብሃል፣ ለምን እንዳልከፈልክ መከላከያ ካለህ አቅርብ ይላል። መከላከያ ልክ እንደ ማንኛውም የፍትሐብሔር ክርክር የሰፋ የመከላከያ መብት ሳይሆን በህጉ ላይ የተወሰነ ነው።
አይደለም።
ከኔ ጋር ባለህ ግንኙነት፣ ከኔ ጋር ያለህን ግንኙነት ከማን ጋር ታነሷለህ የሚለው እንደሚመጣ ሆኖ ከእንደገና ደግሞ ከሶስተኛ ወገን ጋር የሚኖር ግንኙነት፣ ቼኩ ላይ የተጻፈው ፊርማ፣ እንደዚህ አይነት ነገሮች detail አሉ። እነሱን እናነሳቸዋለን። ግን በአጠቃላይ ከቼኩ ጋር በተገናኘ ምሳሌ ቼኩን የጻፍከው አንተ በውክልና ቢሆን የእርቅ ማዕድ
የ forensic ስራ ይሰራል ማለት ነው። የሰላም ገበታ
I mean የሰላም ገበታ ስራ አስኪያጅ ብትሆን አንተ ወይም ምክትል ስራ አስኪያጅ፣ ቀደም ሲል እርቅ ማዕድ ስለነበርክ ነው እርቅ ማዕድ ያልኩት፣ ይቅርታ።
እውነት ነው። ችግር የለውም።
የሰላም ገበታ ስራ አስኪያጅ ነህ። ከዛ አልሆንክም፣ ወረድክ። ስለዚህ ስልጣን ከሌለ በኋላ
አንቺንም ከዛ ነው ያሸፈትኩሽ፣ ለዛ ነው። እሺ ቀጥይ።
ቼክ ብትጽፍ ቼኩን ለመጻፍ ስልጣን የለህም ሲጀመር። ስለዚህ ያኛው ሰላም ገበታ ቢከሰስ እንዲከፍል ህጋዊ ሰውነት ያለው ድርጅት ስለሆነ ሰላም ገበታ እንዲከፍል ቢከሰስ የሚያነሳቸው ክርክሮች አሉ አንተ ጸሐፊው ላይ። እነዚህ ይሄ ህጉ ለይቶ በ10 ቀን ውስጥ መከላከያ ማቅረብ አለብህ።
10 ቀን።
ካላቀረብክ waived ነው። ብታቀርብ ደግሞ ሲጀመር ዝም ብለህ መከላከያን አለ የምታቀርበው። መከላከያ አለኝና መከላከያን ፍርድ ቤቱ እንዲቀበለኝ ይፍቀድልኝ የሚል ማመልከቻ ነው የምታቀርበው። ፍርድ ቤቱ ይመረምረውና መከላከያን በህጉ ላይ የተቀመጡ የመከላከያ አይነቶች አሉ።
አሳማኝ ከሆነ
በዛ መልኩ ያልቀረበ ከሆነ እዛ ጋር ነው ውድቅ የሚያደርገው። በዛ መልኩ የቀረበ ከሆነ ይቀበልህና ያየዋል። ያየውና በተፋጠነ ሁኔታ ነው ፍርድ የምታገኘው።
Immediately ነው ፍርድ የሚወሰነው ማለት ነው።
አዎ፣ መከላከያውን አይቶ በትክክል ካልከፈለ immediately ይፈረድበታል።
ስለዚህ በትክክል ካልከፈለ ይፈረድበታል።
ከተፈረደበት በኋላ ደግሞ ወዲያው ታስፈጽማለህ። ከሌላው የፍትሐብሔር ክርክር በተለየ ሁኔታ ነው ህጉ govern የሚያደርገው።
ስለዚህ ቼክ የተሰጠው ሰው፣ ቼክ የያዘ ሰው ቼኩን ይዞ ካልተከፈለው በፍጥነት ከሶ በፍጥነት በ10 ቀን ውስጥ ማሳሰር ይችላል ማለት ነው። በሌላ ቋንቋ
ማሳሰር ሳይሆን አሁን እያወራን ያለነው ስለ ፍትሐብሔሩ ነው።
Okay፣ ስለ ወንጀል የሚያገኝ okay፣ ስለ ወንጀል እንቀጥላለን።
ስለ ፍትሐብሔሩ ሳይሆን ገንዘቡን የሚያገኝበት ነው። በወንጀሉ ማሳሰር ሳይሆን እሱ በሌላ ሳምንት እንቀጥላለን።
በሳምንት እንቀጥላለን።
ማን ነው የሚከሰው? ማን ነው ክስ የሚያቀርበው? ራሱ አንተ አቤቱታ ታቀርባለህ እንጂ ከሳሽ አይደለም።
እንዴት ነው የሚሆነው?
ከሳሽ መንግስት ነው፣ አቃቤ ህግ ነው።
ግን ከባድ ወንጀል ነው።
ከባድ ወንጀል ነው።
ከባድ ወንጀል ነው።
ህጉ በተለየ ሁኔታ 15 ዓመት እኮ ማለት ሰው የተደፈረች ሴት የደፈረ ወንድ የሚቀጣበት እኮ ነው። ከባድ ወንጀሎች ውስጥ የመግደል ወንጀሎች ውስጥ የሚካተት እኮ ነው።
በጣም ከባድ ነው።
ከባድ ነው። እኔ የሚገርምህ በዚህ ምክንያት ቼክ በመስጠቱ ምክንያት ታስሮ ድርጅቱ ተዘግቶ ቤተሰቡ ህፃን አራት አምስት ህፃን የያዘች ንግድ ምን እንደሆነ ማታቅ ሚስት ያለችው ሰው አየር ላይ ነው የሚወድቀው።
ከሶ
እንደዚሁም ደግሞ አምኖ ቅድም እንዳልኩ አምኖ ይሄ የንግድ ግንኙነታችን ነው በሚል አምኖ እንትን I mean ቼክ በሁለት ነገር ነው የሚነሳው።
በጣም ብዙ አለ።
እኔ እናንተ መሀል ባለን ግንኙነት ባለን የውል ግንኙነት ሊሆን ይችላል። ስለዚህ አንተ ለምትሰጠኝ ነገር ታመጣልኛለህ። አሁን እዚህ ሀገር ከውጭ ሀገር እንደዚህ የሚመጡ ምናምን ለዛ ዋስትና እየተባለ የሚሰጡ ቼኮች አሉ።
ቼኮች አሉ።
ስለዚህ ታመጣልኛለህ ብዬ ገንዘቤን ሰጥቼ ነገር ግን ያ ባለመምጣቱ ምክንያት ወድቆ ቅድም እንዳልከው ከተማ ውስጥ ንግድ ውስጥ መርካቶ ውስጥ የነበረውን እምነት በንግድ ግንኙነቶቹ በነጋዴዎቹ መካከል የነበረውን ጠንካራ የሆነ የእምነት ግንኙነት የሚያፈርስ ነገር እየተከሰተ ነው፣ የሚደረምስ
በጣም ከባድ ነው የነበረው። እሱ ብቻ ሳይሆን አንዳንዴ 4 ዓመት በጣም ብዙ ነው። Especially ለሚንቀሳቀስ ሰው፣ ለሚሰራ ሰው፣ አሁን ዝቅተኛው ነው እያየን ያለን ከ4 ዓመት እስከ 15 ዓመት የሚያስቀጣ ከሆነ ይሄ በጣም ከባድ ነው።
በጣም።
ስለዚህ ሰው ይሄ ቼክ ላይ የምናደርጋቸው እንቅስቃሴዎች እሺ እሺ
አንድ የመጨረሻ እንትን ልንገርክ፣ አንድ example፣ አንድ የኔ ደንበኛ ነው። ቼክ ሰጠ፣ ቼክ ሰጠ፣ ቼኩን አልከፈለውም።
አንድ ደቂቃ አለች። እሺ
መኪና ሸጦለት ነው ቼክ የሰጠው። ስለዚህ ለውጥልኝ ለውጥልኝ፣ አይ ክፈለኝ ስለው ቆይ ቆይ እያለ አቆየና ልለውጥልህ አለው። ከዛ በኋላ ለወጠለት። I mean ልለውጥልህ አለውና ልለውጥልኝ ነው ሌላ ቼክ ልሰጠው፣ እዚህኛው የሰጠው ቼክ ላይ በቂ ስንቅ ስለሌለ ልለውጥልህ።
ብሎ ቀን የሚለውጠው
ሲጀመር በቂ ስንቅ የሌለው ቼክ መቁረጥ በራሱ ህገወጥ ነው፣ ወንጀል ነው። ነገር ግን ይሄ ሰው ያመነውና ቼኩን ሲሰጠው ምን እንዳደረገው ታውቃለህ? ቀዳዶ ቼኩን ጠረጴዛው ላይ ጥሎለት ሄደ።
በጣም
ቼኩ ከተቀደደ በኋላ እንደ ቼክ አገልግሎት ያገኘ።
አይ
ነገር ግን በሌላ መንገድ ገንዘብህን የምጠይቅበት መንገድ አለ። ቅድም እናነሳለን።
በኋላ ላይ የምናነሳው next
እንደዛ ጠየቅን። የ200,000 or 250,000 ብር ቼክ ነው። ሰውየው ተፈረደበት፣ ተደበቀ። የለም በሌለበት 2 አመት I mean 3 አመት ተፈረደበት። Imagine ይሄ ሰውዬ 3 አመት የት ሊሆን ነው? መቼም እዚህ ሀገር አይንቀሳቀስም። ሲንቀሳቀስ ይያዛል። 3 አመት ይታሰራል።
አስበሽዋል? በ3 ዓመት ምን ያክል ኪሳራዎች እንደሚመጡ።
ንግድ ውስጥ ያለ ሰው ነው። በ3 ዓመት ውስጥ ቢሰራ ምንድን ነው የሚያገኘው?
Definitely.
ስለዚህ ይሄ እንትን ላይም ሰዎች እምነት ምንድን ነው ይሄ ብለህ የምታገኘው እምነት ስምህን፣ ንግድ ውስጥ ደግሞ ትልቁ ነገር goodwill ነው።
አሁን ለ250,000 ብር ብለሽ
Develop የምታደርገውን ስምህን አጥፍተክ ምን ብለህ ቤተሰብን በትነህ የምትሄድበት አግባብ በጣም ከባድ ሁኔታ ከተማችን ውስጥ እየፈጠረ ነው ያለው።
Company ዎች ጋር የሚኖርሽ ግንኙነት በጣም በጣም የሚገርም ነው። መሰረት አያሌው በማናቸውም ፍርድ ቤቶች የህግ አማካሪና ጠበቃ፣ በጣም አመሰግናለሁ። እንዲሁም የሰላም ገበታ ደግሞ ጠበቃችን ነች፣ ከልብ ነው የምናመሰግነው። ባለሙያችንም ጭምር ነችና በጣም ጠንካራ ጎበዝ፣ በጣም ብዙ case ኦች የምታይበት መንገድ እኔ በጣም appreciate ማድረጋትና የብዙ ሰዎችን ጉዳዮችን ደግሞ ፈታ ይቻለሁኝ። ለማንኛውም እሷንም ድርጅቱንም ማማከር የምትፈልጉ ሰዎች በ0911 38 05 44 ከስቱዲዮ ከወጣ በኋላ ደውሉ። በ0911 38 05 44 ላይ ደውሉልን። መልካም ቆይታ ከሰላም ገበታ ጋር ይሆንላችሁ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።